ዝናው አበበ እባላለሁ። የተርጫ ከተማ 02 ቀበሌ ነዋሪ ነኝ። ያው አዲስ ለሚመሰረተው ለደቡብ ምዕራብ ክልል ምርጫ ለመምረጥ ሁላችንም ለሪፈረንደሙ ከቤተሰቦቻችንም ጭምር ሁላችንም በነቂስ ወጥተን ካርዳችን የተቀበልን መሆናችንንና ለቀጣዩ ለምርጫ ሁላችንም ዝግጅት ላይ መሆናችን ነው። ሌላው ሁሉም ህብረተሰብ ይህንን አዲሱን የደቡብ ምዕራብ ክልል ለመምረጥ ሁሉም በነቂስ ወጥቶ ካርዱ እንዳይባከን በነቂስ ወጥቶ መምረጥ አለበት ነው የሚለው።
ስሜ አሰፋ አደለ ይባላለሁ። መስከረም 20 ካርዳቸውን በእጃችን አድርገን ጎረቤትን ዘመድ አዝመድን አስታውሰን በጉጉት ነው የምንጠብቀው። በጉጉት እንጠብቃለን። ብልጽግናው መንግስት ብሎ ይግባ። አሁን በጥንቱ ቦታ ተመልሰን ልንመጣ ጥቂት ቀናቶች ነው አሉ። ደስታችን ወደር የለውም፣ እርካታችን ወደር የለውም። መስከረም 20 መቼ ይደርሳል ብለን በጉጉት ነው የምንጠብቀው፣ በጉጉት። ምክንያቱም ካርዳችን መንግስት መርጠን በእጃችን ነው ያደረግነው። በጀርባችን ላይ በጀርባው ማህተም ተደርጎ ሳምንት አልፎ ለእኛ ቅስቀሳ ከጀመረን ካርድን ለመጣል ተዘጋጅተናል። በመጠባበቅ ላይ እኔም ሆንኩ ከኔ ጋር ያሉት ሁሉ በጉጉት ነው የሚጠብቀው እና እግዚአብሔር ይመስገን ጁንታው ባመጣው ጣጣ መቆየት አልነበረበትም። መንግስትም ወዶ አይደለም መቆየው። ያልታወቀ ያልታሰበ ጦርነት በግፍ መጥቶ ነው የቆየው። ይህም ቢሆን በእግዚአብሔር ኃይል ጁንታውን አገባድደናል። ዳግም እንዳይነሳም አድርጓል። ቀደም ሲል በወያኔው ይሄ ጁንታው ያመጣው ተፈረካክሶና ተለያይቶ ያለው ህዝብ በአሁኑ ሰዓት አንድ ሆነው አባይን ሁለተኛ ዙር ውሃ ሞልተው ጦርነቱን እያገባደደ ነው፣ እየጨረሰ ነው። አንድነታችንን አምጥቷል። ወንድማዊነትን አምጥቷል። ወገናዊነትን አምጥቷል። እኛ በአሁኑ ሰዓት ኢትዮጵያ ሊነጋ ነው። ለእኛ እንደ መሻ አይቀርም፣ ሊነጋ ስለሆነ እርካታችን ብዙ ነው። ካርድን በእጃችን ይዘን እየጠበቅን ነው ያለ ነው።
ኮማንደር ዘሪሁን ጉደታ የተርጫ ከተማ 02 ቀበሌ ነዋሪ ነኝ። በዚሁ የደቡብ ምዕራብ ህዝብ ውሳኔ ላይ ይህኛው ትክክለኛና ተገቢ የሆነው ውሳኔ ነው። ይህም የሆነበት እኛ ቀደም ሲል ከ1981 ዓመተ ምህረት በፊት በከፋ ክፍለ ሀገር እዛው ነበር። ከስድስቱ አውራጃዎች ኩሎ ኮንታ ተብሎ የቀድሞ አጠራር ላይ አንዱ ዞናችን አንዱ ነው። ከዚህ በደርግ ስርዓት ላይ ምንም እንደገና የህዝብ ውሳኔ ሳያደርግ፣ የህዝብ ምክክር እንደገና ሳይደረግ፣ የህዝብ ፍላጎት ሳይጠይቅ እስከዚህ ሳይሆን በቋንቋ አንድነት ተብሎ ከከፋ ክፍለ ሀገር ወደ ሰሜን ኦሞ ዞን ተብሏል። ያ የመዋቅራዊ ሁኔታው ለአስተዳዳሪ ሁኔታ ምቹ ባለመሆኑ የተነሳ ከብዙ ጊዜ ጥያቄ ጀምሮ ከዚህ አልፎ ከአርባ ምንጭ ወደ ወላይታ፣ ከወላይታ ወደዚህ እንደገና ስናደርግ ወደ ወጋ ጎዳ ተብሎ በዚያም እንደገና የአስተዳደር ሁኔታ ምቹ ባለመሆኑ ተነስቶ በአዋሳ ክልል ላይ እንደገና በክልል ደረጃ ላይ በዛ ተቀምጦ በዚህ ሆኗል። ያውም ከብዙ አውራጃዎች ማነው ዞኖችና አልፎም ወረዳ ከልዩ ወረዳ ጋር ሆኖ የህዝቡ ፍትህን ለማግኘት በቅርብ ለማግኘት አልተቻለም። ከዛም አልፎ በአሁኑ ሰዓት ህዝቡ ከሆነ መጠየቅ አለበት፣ ማድረግ ያለበት በእኛ አቻዎች ጋር ሆነን ለኢኮኖሚያችን ጋራ እንደገና እድገት ለማድረግ ከዚህ ምዕራብ ኢትዮጵያ ህዝብ ውሳኔ ላይ አድርጓል። ይሄ ውሳኔም ሲደረግ ከቀበሌ አስተዳደር አንስቶ የቀበሌ አስተዳደር ምክር ቤት እንደገና ወስኖት ከዛ ወደ ዞን መጥቶት ከወረዳ መጥቶ ከወረዳው እንደገና ዞን መጥቶ ከዚህ ወይ ህዝብ ለክልሉ ምክር ቤት ተጠይቆት ከክልሉ ምክር ቤት እንደገና ያ ጉዳይ ሄዶ የዚህ ውሳኔ እንደገና ለፌዴሬሽን ምክር ቤት ቀርቦ ይሄ ውሳኔ የተደረገ ነው። ስለዚህ ይሄ ውሳኔው በቀደም ከህዝቡ ምርጫ ጋር ከሀገራዊ ምርጫ ጋር ከስድስተኛ ዙር ምርጫ ጋር አብሮ ይካሄዳል ሲባል ምርጫ ቦርዱ ከአንዳንድ ነገሮችን ባለመሟላታቸው የተነሳ ለጳጉሜ 1 ተብሏል። አንድ የሆነውም እንደገና ተመልሶ አሁንም የአንዳንድ ነገሮች አስተካክላል ተብሎ መስከረም 20 የተባለው ህዝቡ በጉጉትና እየተጠባበቀ ነው። ይሄኛው የህዝብ ህልና ጥያቄ ስለሆነ፣ የራሱ ጥያቄ የሆነ የህዝብ ጥያቄ ስለሆነ ከነማ አንስቶ እያንዳንዳችን መስከረም 20 ማለት ለኛ የልደታችን ቀን ነው። ስለዚህ ይሄን ለማድረግ ሁላችን ዝግጅት ነው። ምልክቱም ስድስት እጆች የተጣመሩት አንድነት የሆነውን እናውቃለን። ስለዚህ ዋናው ነገር ምንድነው? የዳውሮ ህዝብ የራሱን ህዝበ ውሳኔውን የራሱ ጥያቄ ስለሆነ ለስድስተኛው ብሔራዊ ምርጫ ሀገራዊ ምርጫ ላይ ያ ካርድ ሲደረግ ለዚህ ጉዳይ የምርጫ ቦርዱ ምልክት አድርጎ ከኋላ በኩል ካርዱን መልሶበታል። ስለዚህ እያንዳንዱ ሰው አሁን ያስቀመጠበት ቦታ ላይ ካርዱን መፈለግ፣ ያለበት ቦታ ላይ ማስታወስ፣ የሌለው ከሆነ የት እንደሆነ እንደገና ቁጥሮችን አውቆ ወደ ምርጫ ቦርዱ ጋር ሄዶ መዝገቦችን አገላብጦ በጊዜ የራሱን ቁጥሮቹ መለየት አለበት። እያንዳንዱ ምርጫ ዋጋ ስላለበት የአንድም ሰው መቅረት የለበትም። ስለዚህ ይሄን ምርጫ በጋራ አድርገን መርጠን ስለ ራሳችን አውቀን የራሳችን እንደገና አቋቁመን ከህዝባችን ጋር አብረን የምንሰራውን መጎን መሆን አለበት። ህዝቡ የራሱን ነው ይሄ። ስለዚህ ማንም ሰው አንድም ካርድ ከሆነ ሜዳ ላይ መውደቅ የለበትም። ሁሉም እንደገና በስራ ላይ መዋል አለበት የሚለው ነው በእኔ ያለው መልእክት። አመሰግናለሁ።
ኒሻን ተሾመ እባላለሁ። የተርጫ ከተማ አስተዳደር የ01 ቀበሌ ነዋሪ ነኝ። ያው መስከረም 20 ላይ የሚደረገውን የደቡብ ምዕራብ ክልል ምስረታውን ድምጽ ለመስጠት እኔ በግለሰብ ደረጃ ተዘጋጅቻለሁ። እንደ ከተማ ነዋሪ ደግሞ ከተማው ላይ ያለው ድባብ ሁሉም ሰው መስከረም 20 ላይ ወጥቶ ህዝበ ውሳኔውን ድምጹን በመስጠት ለማረጋገጥ ሁሉም ዝግጅቱን ጨርሷል። በግለሰብ ደረጃም ብቻም ሳይሆን በቤተሰብ ደረጃም አንዲትም ካርድ ብትሆን እንዳትባክን በሚል ሁሉም የከተማው ነዋሪ እንደ መንደር ወስኖ ተንቀሳቅሶ ካርዶችን እየቆጠረ ይገኛል። ሁሉም ማህበራዊ መሰረት ህዝቡ በቁጭት መስከረም 20 ላይ ወጥቶ ድምጹን ለመስጠት ወስኗል። ይህን ለማድረግ ጳጉሜ 1 ላይ ህዝበ ውሳኔ ድምጽ ይሰጣል ተብሎ ሲጠብቅ የነበረው ህዝብ አሁን ላይ መስከረም 20 ላይ ለሚደረገው ድምጹን ለመስጠት ሙሉ ዝግጅቱን ጨርሷል። በእለቱ የሚባክን አንድም ካርድ እንደሌለ በመንደር ላይ በሚደረገው ውይይት ለማረጋገጥ ተችሏል። ስለዚህ መስከረም 20ን በጉጉት እየጠበቅን እንገኛለን።